ትኩረት ከሆነው ከኢየሱስ በቀር፣ ከመንፈስ ቅዱስ ፈገግታ ከልጁ በቀር ምን መዝሙር አለን? ምን እምነት አለን?
ሃሌሉያ! እግዚአብሔር የተባረከ ነው። ጌታን እናመሰግናለን። እግዚአብሔር በጎ ነው። ዛሬም እንደገና ያስተምረናል። በልቤ እግዚአብሔር ያኖረው ቃል አለ። እያንዳንዳችንን ደግሞ በዘመናችን እንግዲህ እግዚአብሔር በሚመጣበት ቃል መልክ ይሰጠናልና እግዚአብሔር ዛሬም እንደገና መልክ ይሰጠናል በቃሉ፣ በቃል የሆነ መልክ። እና ከመገመት እንወጣለን። ገምቶ ከመኖር ማለት ነው። ገምቶ ከመኖር ማለት ዝም ብሎ ከመኖር፣ በቃ ዝም ብሎ ከመኖር። ስኬት ብለን ስናስብ ይህ ዓለም መብላት፣ መጠጣት፣ ጥሩ መኪና መንዳት፣ ጥሩ ቤት ውስጥ መኖር ነው። አጠቃላይ ስኬት የተተረጎመበት አይደለም። መብላት፣ መጠጣት፣ ጥሩ መኪናና የሁሉ ሰው ደግሞ ህልሙ እዚህ ውስጥ ያለ ነው። በጣም አብዛኛው ሰው ከደረሰ የሚደርሰው እዛ ጋ ነው። እና ከዛ ለሚያልፍ የተፈለግን፣ ባለፈው ስንነጋገር በእግዚአብሔር መልክና ምሳሌ የተፈጠርን ነንና እያንዳንዳችንን እግዚአብሔር እኛን በሚያውቅበት እውቀት ማወቅ ነው የህይወት ስኬት የሚጀምርበት ቦታ። ስለዚህ ይሄንን ህይወት ለመተርጎም አንዳንድ ጊዜ ሰዎች የዚህ ህይወት ባለቤት ወዳልሆኑ ሰዎች ይሄዳል። የዚህ ህይወት ፈጣሪና ሰሪ ወዳልሆኑ። ስለዚህ ዓለም ደግሞ የራሷ የሆነ ፍልስፍና ስላላት ህይወትን ስትተረጉም በልኳ ነው የምትተረጉመው። ህይወት ብላ ትተረጉማለች። የእሷ ህይወትም የእሷ ስኬትም ደግሞ ሞትን የማይሻገር ነው። ሞትን የማይሻር ነው ማለት በዘላለም ፊት ውስጥ meaning የማያገኝ፣ መጨረሻ የለውም። ንፋስን እንደመከተል ነው የተባለው። አትጨብጡትም፣ sense የለውም ወይ meaning ጋር አትደርሱም። ኖራችሁ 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 ቀጥሎ ስትሉ ቀጥሎ ቀጥሎ የዓለም ትርጉም ውስጥ ያልቃል። ልክ ሞት ጋር ሲደርስ ዓለም ከሞት በኋላ definition የላትም ስለ life። ታውቃላችሁ አይደለም? ከሞት በኋላ meaning አትሰጣችሁም ዓለም። ሞት የህይወት መጨረሻ ነው። የተለያዩ የሃይማኖት ወይም የፍልስፍና ዘርፎች ከሞት በኋላ ያለውን ህይወት በተለያየ መንገድ ሊተረጉሙ ሞክረውታል። ግን ከሞት በኋላ ስላለው ህይወት በቂ የሆነ ትምህርትም እውነትም ያለን እኛ ነን። ሃሌሉያ! ልጅ ሁሉ የተተረጎመበት ዓለም ውስጥ መጥተናል። አሜን ነው ወይ? ህይወት ብቻ ሳይሆን ሞት፣ ሞት ብቻ ሳይሆን ከሞት በኋላ define ተደርጎልናል እዚህ መጽሐፍ ውስጥ። ስለዚህ ሃይማኖት ስንል institutional የሆነው ነገር ሰዎችንም አሁን ራሱ በእግዚአብሔር ቃል ሊቀሰቅሳቸው የሚፈልጉት ዓለም ስኬት ላለችው ነገር ነው። ዓለም ስኬት ላለችው፣ ዓለም ህይወት ላለችው ነገር በዛው ሊያስተምረን ይታገላል። መንፈሳዊ ዓለም ግን የሚጀምረው ራሱ መንፈሳዊን ዓለም ለማግኘት ሰው ከፈለገ መጀመር ያለበት ባለቤቱን ከማግኘት ነው። የነገሩን ጀማሪ ከማግኘት ነው። ስለዚህ ከእግዚአብሔር ያልጀመረ የትኛውም ነገር ግምት ነው የሚሆነው፣ ግምት ነው የሚሆን። Even ህይወትም እንኳን ቢሆን ከእግዚአብሔር ከራሱ ካልተጀመረ ሰውየው በሱ ህይወትና ፍልስፍና ውስጥ ልክ ነው ብሎ የሚያስበው ነው የሚኖረው። ለዚህ ነው ህይወትን እግዚአብሔር ሊያስጀምረን ሲፈልግ ያስጀመረን ከትምህርት አይደለም፣ ከራሱ ነው። እሱ ጋር ስንደርስ ነው የእሱን ህይወት በትምህርት ያብራራልን እንጂ ህይወት ፈጽሞ ከእግዚአብሔር ሲጀመር ከትምህርት አይደለም የሚጀምረው፣ ከ encounter ነው የሚጀምረው። ይሄ ደግሞ ዛሬ ላይ በምናወራቸው ቃላቶች የሚቀጥለውን የህይወትን ድርጊት፣ አቅጣጫውን፣ purpose የሚባለውን፣ ወንድ ሴት ሆነን የመጣንበትን ሁሉ የሚተረጉምበት ዓለም ይሆንልናል። ራሱ ስትደርሱ እሱ ጋር ሁሉ ይብራራላችኋል። እኛ ሰውን በማጥናት አናምንም፣ ሰውን አናጠናም። ሰውን የምናጠናው እግዚአብሔርን በማጥናት ነው። ምክንያቱም ሰሪያችንን ስናቅ ስሪታችንን እናውቃለን። እስቲ በለው እንደዚህ፣ ሰሪህን ካወቅ ስሪት ይገባል በለው። አሁን ያለ ሰሪው ይሄንን ነው ልናብራራ የምንታገለው። ሰሪውን ነው ማግኘት ያለባቸው። ለዚህ ነው ህይወትን ሁሉ መጽሐፍ ሲናገር የሰጠን ከክርስቶስ ጋር ነው ይላል። ህይወት ብቻውን አልተሰጠንም፣ በልጁ የተጠቀለለ ህይወት ነው የመጣ ነው። ለዚህ ነው እዚህ ቤት self conscious አይደለንም ብለናል። Christ conscious ነን። አሜን ነው። ክርስቶስን ባወቅነው ቁጥር የምንተረጉመው እሱን ብቻ ሳይሆን በእሱ ብርሃን እኛን እንተረጉማለን። እኔ ማለት እንልና በክርስቶስ የሆነውን ለማብራራት ይቀለናል። ሃሌሉያ። ስለዚህ ከእግዚአብሔር ያልጀመረ ህይወት ሁሉ ወዳጆቼ ግምት ነው። ሃይማኖት በምን ያደርጋል መሰላችሁ? ከእግዚአብሔር ሳይጀምር ሲቀር ለሞተው ሰውዬ ይኸውላችሁ ልክ በሃይማኖት ክርክር ውስጥ አሸናፊ መሆን ተደርጎ አሁን ላይ እየተሰራ ነው። በሃይማኖት ክርክር አድርገውታል። ልክ የሚባለው በሃይማኖት ክርክር ውስጥ ምንድን አሸናፊ ሆኖ መገኘት ነው። ስለዚህ ሁሉ የራሱን ቅኖናና ዶግማ የሚባል አለ። የህይወት ስርዓት ያመጣል ለማብራራት። ችግሩ ግን ሰው በእውቀት ልክ ሲሆን አይደለም ጤነኛ፣ በማንነት ተገኝቷል ወይ ነው። ከእግዚአብሔር ያልጀመረ ህይወት ሁሉ ልክ በማወቅ ጤነኛ ሊሆን አይችልም። ለዚህ ነው እግዚአብሔር ህይወትን ሲያስጀምረን ከትምህርት ያላስጀመረን፣ ከማን አስጀመረን? በልጁ ከመጣ ህይወት ነው ያስጀመረን። ስለዚህ ምን አደረገ? ከክርስቶስ ጋር ህይወት የሚባል ያገኘ ነው። ስለዚህ ዛሬ እንደገና እግዚአብሔር የሰጠንን የተስፋ ቃል ላይ ለድርጊት የሚረዳንን የተወሰኑ እውነቶችን እንካፈላለን። ይህችኛዋም በኤፌሶን ምዕራፍ 2 ላይ እንሄድና እንግዲህ የኤፌሶን መግቢያ ብዙ ጊዜ ስላወራን ምዕራፍ 2 ላይ ቆመን የተወሰኑትን ከጊዜ አንጻር እናያለን። እነዚህን አሁን ያልኳችሁን ነገሮች እያብራራን እንሄድና ዛሬ አንድ ነገር ለህይወት ይዘን እንወጣለን ለራሳችን። አሜን ነው ወይ? እስቲ ለራሴ በሉ። ለራሴ ለራሴ አሜን ነው ወይ? ልክ እንዳለ ዮሴፍ ምን አለ? ለየቤቶቻቸው እህልን ሰፈረላቸው የሚል ቃል አለ። ለየቤቶቻቸው ለእያንዳንዱ በኮረጆ በኮረጆ ሰጠው። ለዚህ ዛሬ ለራስህ ነው ይዘህ የምትሄደው። አሜን ነው ወይ? አሜን ነው ወይ? አዎ። ማለት መቼም ሕክምና በህይወት አይደለም፣ ዶክተሩም ጋር ስትሄዱ ሌላ ሰው ተወግቶ አንተ አትፈወስም አይደለም፣ ሌላ ሰው በተወጋው መርፌ። ለዚህ ለራሳችን ደግሞ በዚህ እውነት የምንታደስበትን አቅም ይሰጠናል፣ ጉልበት ይሰጠናል። እንደዚህ ይላል፣ በበደላችንና በኃጢአታችን ኤፌሶን ምዕራፍ 2 ላይ ሙታን ነበራችሁ ይላል። ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። በፊት የሚለው ኤፌሶን ከእምነት በኋላ ስለተጻፈላቸው ነው። ይሄ ግን የተጻፈላቸው መልእክት በፊታቸውን እንዲያስታውሱ የተፈለገበት ነው። በፊት አለና ምንድን ነበራችሁ ሲባል ሙታን ነበራችሁ አለ። በምን? በበደላችሁ ይላል። በበደል የሚለው በሰሩት በደል ብቻ ሳይሆን ከአዳም በመወለድ የሆነው በደል ነው። ሰው ጨዋ ቢሆንም እንኳን ከአዳም እስከተወለደ ድረስ ምንድን ነው? በደለኛ ነው። በደለኛ ብቻ ሳይሆን ደግሞ ምንድን ነው? የሞተ ነው። ሰውየው ሙት ተብሎ ነው የተተረጎመው። እና በበደላችሁና በኃጢአታችሁ ሙታን ነበራችሁ ማለት ድሮ ይሄ ወንጌል መጥቶ እናንተን ሳያገኛችሁ በፊት ወይም ደግሞ ከክርስቶስ ጋር የእግዚአብሔር ምሕረትና የጸጋ ባለጠግነት ተገልጦ ሳይጠራችሁ ቀርቶ በነበረበት በዛ ጊዜ ሙታን ነበራችሁ ይላቸዋል። ከዛ ሙታን ስለነበራችሁ በዚህ ዓለም እንዳለው ኑሮ፣ በዚህ ዓለም እንዳለው ኑሮ፣ የዚህ ዓለም ኑሮ የሚባል አለ። በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች፣ በማይታዘዙ ልጆች የተባሉት የጨለማውን ፈቃድ የሚያደርጉ ወይም ደግሞ በበደላቸው ሙታን የነበሩ አሁናቸው ላይ የሞቱ ነው። እኛ ግን ትላንትናችንን ነው ሲተረጉመው በበደልና በኃጢአት የሞታችሁ ብሎ፣ ከትላንትና ዛሬ ላይ ግን ስለተሻገርን በክርስቶስ ሞት የሚባለው በበደልና በኃጢአት ሙታን መባል በነበር ነው የሚወራልን፣ ነበራችሁ ይላል። ግን አሁን ደግሞ ናችሁን ሊተረጉምልን ሲፈልግ compare ማድረግ ስለፈለገ ይሄን ይላል። ምክንያቱም ምዕራፍ 1 ላይ already በክርስቶስ በሰማያዊ ስፍራ በመንፈስ ቅዱስ መታተም ያንን ህይወት ማግኘት ሁሉ ተርጉሞላቸዋል። ምዕራፍ 2 ላይ ለምንድን ነው ድጋሚ ማንሳት የፈለገው? ምዕራፍ 1 ዝም ብሎ የመጣ ነገር እንዳይደለ እንዲረዱ ስለፈለገ ነው። ስለዚህ ነበራችሁ ካለ በኋላ ደግሞም በአየር ላይ ስልጣን እንዳለው አለቃ፣ በአየር ላይ ስልጣን ያለው አለቃ የሚላል። በአየር ላይ ምን ያለው? ስልጣን ያለው አለቃ የሆነ በፊት ተመላለሳችሁ። በፊት ሙታን እያላችሁ በአንድ ፈቃድ ስር፣ ፈቃዱ ደግሞ በአየር ላይ ያለው አለቃ ነው። እነዚህ ነገሮች ወደፊት እያብራራናቸው፣ specially የጻድቃን ጥበብን ድጋሚ አሁን እንመጣበታለን፣ እሱ ላይ እንነጋገራለን። በእነዚያም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበረ፣ እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል። የቁጣ ማለት ሙታን ስለነበራችሁ፣ ለአለቃው ፈቃድ እየኖራችሁ ስለነበረ በልጅነት የቁጣው ልጆች ተብላችኋል ይላል። ይሄ ልጆች የሚባለው ownership ያደርጋል። Owner ማለት የሰለጠነባችሁ ማለት ነው። ይሄ የርስት መካፈል ዕብራውያን ላይ ተመልክተናል። በእያንዳንዱ የአሕዛብ ግዛት ላይ ይሰለጥኑ የነበሩ አለቆች ሰዎችን እንደ ባለቤት ስለሚያስቡ፣ የኔ አድርገው ስለሚያስቡ፣ ይህንን ባለፈው ተነጋግረናል። ለምሳሌ ዳንኤል በፋርስ በነበረበት ጊዜ መልአኩን አላስገባም ያለው እኮ የግዛቱ ባለቤት ነኝ ስለሚል ነው አይደለም? ገብርኤል ሲመጣ ምን አለው? አትገባም አለው፣ መግባት አትችልም አለው። ስለዚህ 21 ቀን መልአኩን ተቋቋመው። ለምንድን? የግዛቱ ባለቤት የፋርስ አለቃ መንፈስ ነው። ልክ እንዲህ ለፋርስ አለቃ እንዳለ ሁሉ እያንዳንዳችን በአሕዛብ ሀገርና ከተማ ስንኖር በአየሩ ላይ አለቆች የሆኑ የእነሱን ፈቃድ ማድረግ ብቻ ሳይሆን እነሱ ባለቤት ነን ብለው የሚያስቡን እንደነበርን መጽሐፍ ይነግረናል። Own እናደርጋቸዋለን የሚሉ። ለዚህ ነው ግርግር ይኸውላችሁ ንትርክ የሌለው እንደፈለጉ መግባትና መውጣት የሚችሉበት የመላክ territory ምንድን ነው? የትኛው ነው? በመጽሐፍ ቅዱስ ውስጥ መልአክ በጣም ያለበት እስራኤል ነው። ይንሸራሸራሉ እዛ by the way። ለምን መሰላችሁ? እስራኤል የእግዚአብሔር እድል ፈንታ ነው። መጽሐፍ ቅዱስ ሂዱ፣ እስራኤልን ለርስቱ መረጠ ይላል። እግዚአብሔር የኔ ያለው territory ነው። ገብርኤል እንደፈለገ ይገባል ይወጣል። በ6 ወር ሁለቴ ይመጣል። እዛ ግን አንዴ በታሪክ ቢመጣ አትገባም ተባለ። ግዛቱ የኛ ነው ተባለ። ስለተባለ ደውሎ ሰማይ ሚካኤልን አስጠራ ነው የሚለን። ሚካኤል መጣ። ይኸውላችሁ አለቅነትንና ስልጣናትን የገፈፈ ብርቱ ኢየሱስ ነው። Comparable አይደለም እሱ። እሱ ግን የዚህን ሁሉ የአሕዛብ ስልጣን ያላቸውን disarm አድርጎ በዳዴ እያስኬደ በግልጥ በመንፈስ ዓለም ራቁታቸውን አሳይቷቸዋል። እኔ ነኝ ባለስልጣን አለ። እኛን ይኸውላችሁ ለዚህ ነው ከሙታን ሲቀሰቅሰን ባለቤት እንደቀየረ ሰው ነው የሆን ነው። አሜን ነው ወይ? ባለቤት ቀየርን። Owner ነው የቀየርነው። ባለቤታችን ሆነ ኢየሱስ። ባለቤታችን የሆነው ግን በልመናችን አይደለም፣ በኢየሱስ ማሸነፍ ነው። አሸንፏል በሉ። እኛ ለኢየሱስ ምርኮ የሆንበት ምክንያት አለቅነትንና ስልጣናትን በመስቀል ላይ ስልጣናቸውን ስለገፈፈ ነው። ገሎ ነው የወሰደ፣ ምርኮ አደረገ። ለመሰላችሁ በእኛ ላይ የሰለጠኑትን ቀጣና የኔ ያላቸውን ሁሉ ሰብስቦ የእሱ አደረገ። ለዚህ ነው ህይወት የጀመረው፣ ይኸውላችሁ ህይወት የጀመረው በዛ ስልጣን ስር ሰው እያለ ካገኘው ትምህርት አይደለም። ስሙኝ፣ ሰዎች የተለያየ ትምህርት ቢኖራቸው በማንነታቸው ግን ሙት ከሆኑ ከቀኑ የሚቀኑት የት ድረስ እንደሆነ አሳያችኋለሁ። ስለዚህ ባለቤት ነው፣ ሰው ሁሉ ሙት ነው፣ ግን አሕዛብ ላይ የሚገዙ አለቆች ናቸው ይላል። ስለዚህ ልጆቹ ፈቃዳቸውን የስጋቸውን ምኞት እያደረጉ የሚኖሩ ነበሩ ይላል። እንደነሱም ደግሞ የቁጣ ልጆች ነበራችሁ ነበር ነው የሚለው። ደስ የሚለው የቁጣ ልጅነት በኃጢአትና በበደል ሙት ለኛ ሲጠቀስ በነበር ነው የሚጠቀሰው። አሜን ነው ወይ? ምክንያቱም አሁን ሕያው ነን። አሜን ነው ወይ? አሁን በምንም የ life ስርዓት ውስጥ ኑሩ፣ ባለቤት ግን ቀይራቸዋል። ሃሌሉያ። አንድ ዳዊት የሚባል ጓደኛዬ አንድ ነገር ጽፎ ተመለከትኩትና ድሮ የምኖርበት ቤት አለ። ይሄንን ምሳሌ ሰጥቻችሁ እንደሆነ ትዝ አይለኝም። የምኖርበት ቤት ውስጥ ሰውየው በጊዜ ግባ እያሉ ያስጨንቁኛል አለ። እና ልክ ስገባ ይደውሉልኛል አለ። ማታ ላይ ዳዊት መብራት አጠፋ ይሉኛል አለ። ጋሼ አጥፍቻለሁ እላለሁ። ዳዊት ቧንቧን ዘጋ ይሉኛል አለ። አዎ ጋሼ ዘግቻለሁ ይላል። ማታ ማታ አከራዬ ሳይደውሉልኝ አያድሩም አለ። እንዳጋ ቤት ቀየርኩ አለ። በቃ በሆነ ምክንያት ቤት ሰፋ ያለ ፈለኩኝ ቀየርኩ አለ። የሚገርማችሁ አለ ያ የድሮ አከራዩኝ ሰውዬ በዛ ሰዓት ላይ ደወሉልኝ አለ። ዳዊት አሉኝ አለ። አቤት። ማብራት አጠፋ ወይ ሲሉኝ አባባ ቤት እኮ ቀይሬያለሁ አልኳቸው አለ። ኦ ለካ ቀይረሃል አለ። By the way ለሰይጣን መልሳችሁ እንደዚህ ነው፣ ባለቤት ቀይረናል ነው። አሁን እንደ ድሮ መደወሉ አይቀርም። እናንተ ናችሁ መልስ የምትሰጡ። አሜን ነው ወይ? Switch off ታደርጉበታለህ። ለመሰላችሁ በምንም የህይወት ስርዓት ውስጥ ነው። በዓለምም ኑሩ፣ በዓለም ግን የተተረጎመ ህይወት አለን። Switch off አድርጉበት። አሜን ነው ወይ? ባለቤት ቀይረሃል በሉት። አጠገባቸው ባለቤት ቀይረሃል፣ አንተ በኃጢአት ሙት አይደለህም በሉት። አንተ ህይወት ተካፍለሃል በሉት። አንተ የክርስቶስ ሆነሃል። በጀግንነት ነው የወሰደ፣ በስልጣን ነው የወሰደ። ሃሌሉያ። ለዚህ ነው ኢሳይያስ 53 ላይ የሚያመስለ ከኃያላን ጋር ምርኮ ይካፈላል ይላል። አሜን ነው ወይ? ከኃያላን ነው የወሰደን። ይኸውላችሁ ድነት፣ ይኸውላችሁ እኛ በምናምነው የእምነት ስርዓት ውስጥ irresistible grace ን የምናምንበት ምክንያት ሰው የማይቋቋመው ጸጋ ነው እግዚአብሔር ለመዳን ያመጣው ሊያድን የፈለጋቸው ብለን የምናምነው ድነት ምርኮ ባህሪ ስላለው ነው። ተማርከን ነው እኛ። እስቲ ተማርከን ነው፣ ገብቶቻል። የተማረክን ነን። አንድ ሀገር አንድን ሀገር ሲማርክ ወታደሩን በግዴታ ትጥቅ እንደሚያስፈታ ወዶ እንደማይ የማንቋቋመው ጸጋ ነው ያልነው እኛን ኢየሱስ ያዳነን ከኃያላን ጋር ባደረገው ግጥሚያ አሸንፏቸው ነው። ስለዚህ እኔና እናንተ አሜን ባልንበት ብቻ አይደለም የዳንነው፣ አሸናፊ በሆነው የተወሰድን ነን። አሜን ነው ወይ? ችኋል ሲባል እናንተን አይደለም በእናንተ የሚሰለጥነውን በመስቀል ላይ ገሎታል እያለ ነው። ሃሌሉያ! ምርኮ ነን እኛ ለኢየሱስ። ስለዚህ የማንቋቋመው ጸጋ በክርስቶስ አሸናፊነት መጥቶልናል። ነገር ግን ይላል ቀጥሎ፣ ይሄ የሆነበትን ምክንያት እግዚአብሔር በምህረቱ ባለጠጋ ስለሆነ ነው ይላል። ምኑን? ይህንን ልጅነት ያገኘነው አምላካችን እግዚአብሔር ይህንን ለማድረግ በምህረቱ ባለጠጋ ነው። አንደኛው በድነት የተገለጠ የእግዚአብሔር ባህሪ ነው። ከዛሳ ከወደደን ከትልቅ ፍቅሩ የተነሳ፣ ስሙኝ፣ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንበት ጊዜ፣ ሙታን በነበርንበት ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል። ስለዚህ ይኸውላችሁ ለሞተ ሰውዬ ሕግ ብትሰጡት ሕግ ሊፈጽም አይችልም። በባህሪው የሚገዛውን የአለቃ ፈቃድ ለማድረግ የተሸጠ ነው፣ የቁጣ ልጅ ነው ይላል። ስለዚህ ሰው ሁሉ ከክርስቶስ የተነሳ ሕይወት ካልተሰጠው በስተቀር ለእግዚአብሔር ወዳጅ ሊሆን አይችልም። አሁን ሃይማኖት ሁል ጊዜ እንላለን ሰዎችን በማንነታቸው የተቀሰቀሱበትን ከማውራት ይልቅ ማድረግና አለማድረግ የሚል ትምህርት ነው push የሚያደርጉት። ማንነት ያልተተረጎመበት ቦታ ግን ጥሩ ማድረግ በሰው ሕይወት ውስጥ ሊሰራ አይችልም። እኔ አሳያችኋለሁ። ከክርስቶስ በፊት ለእግዚአብሔር ቀንቶ እግዚአብሔርን ያሳደደ ሰው አሳይቻለሁ። በቃ ሰው ከክርስቶስ በፊት በጣም መንፈሳዊ ከሆነ ለእግዚአብሔር ጠላት ነው የሚሆነው። በጣም በቃ ለእግዚአብሔር ብሎ እግዚአብሔር ነው የሚያሳድደው ሰው። ሕይወቱ ነው የእግዚአብሔር ወዳጅ የሚያደርግ። ሃሌሉያ። ስለዚህ ይኸውላችሁ ምን አለ መሰላችሁ? ከወደደን ከታላቅ ፍቅሩ በምህረቱ ባለጠጋ ከወደደን ከታላቅ ፍቅሩ የተነሳ በበደላችን እንኳን ሙታን እያለን፣ ይኸውላችሁ ሰውየው የሚያስፈልገው ሕይወት ስለነበረ የሰጠን ከክርስቶስ ጋር ሕይወት ነው ይላል። ለሞተ ሰው የሚያስፈልገው ወዳጆቼ ሕይወት ነው። ለዚህ ነው ኢየሱስ ክርስቶስ አስተምሯል፣ ግን የመጣው ልክ እንደ አዳኝ ነው። አዳኝ ነው የተላከልን፣ deliverer ማለት ነው። ነፃ የሚያወጣ ነው እግዚአብሔር የላከልን። ነፃ አውጪ ሆኖ ነው ኢየሱስ የመጣልን። ስለዚህ እዚህ ጋር ስሙኝ፣ ለሞተው ሰውዬ እግዚአብሔር ሕይወት ሰጠ ነው የሚለው። ይህንን በነበር ሲያስቀምጥልን በእውቀታችን እንዲሰራ የፈለገው ነገር እንዳለ ማሰብ ጥሩ ነው። ሕይወቱ ደግሞ የመጣው ከክርስቶስ ጋር ነው ይላል። ከክርስቶስ ጋር ነው ሕይወት የሰጠን ይላል። ባለፈው ስንነጋገር ምን ይላል? ለወደቀው አዳም እግዚአብሔር የሰጠው የሕይወት ተስፋ ነው። አዳም አነሳሃለሁ አለው። አዳም ግን ይሄኛው የሕይወት ተስፋ ፍጻሜ አግኝቶ በልጁ እስኪገለጥ ድረስ የተለያየ የ covenant ስርዓቶች ውስጥ አልፏል። ያለፈበት ስርዓቶች አሉ። ያለፈበት ስርዓቶቻች ውስጥ ግን ሰው የመጨረሻ መሆን የቻለው ለእግዚአብሔር ጠላት ብቻ ነው። ሃይማኖት በትምህርት ሰውን የእግዚአብሔር ወዳጅ ማድረግ አይችልም። ስለዚህ ማንም ሰው የእግዚአብሔር ወዳጅ ሊሆን ካስፈለገ ድጋሚ መወለድ አለበት። አለቀ። ለሞተው ሰውዬ የፈለጋችሁትን አይነት ትምህርት ብትሰጡት የእግዚአብሔር ወዳጅ አታደርጉትም። ጨዋ ግን ልታደርጉት ትችላላችሁ። በሐሳቡ ጠላት ነው። ህይወትን ካሰበ እስከሱ ድረስ ነው የሚያስበው። እስከ መብላት ነው፣ እስከ መጠጣት ነው፣ ጥሩ መኪና እስከ መንዳት ነው፣ አሪፍ ቤት ውስጥ። ሰው የእግዚአብሔርን ለመኖር የሚችለው ከእግዚአብሔር በክርስቶስ ኢየሱስ የመጣለትን ህይወት ሲያገኝ ብቻ። Conscious የምትሆኑት ለእግዚአብሔር ዓለም በመቀስቀስ ብቻ ነው። ህይወት ያላገኛችሁበት ስርዓት ውስጥ የትኛውም የትምህርት አይነት ሰውን ለእግዚአብሔር ሊቀሰቅስ አይችልም። ለዚህ ነው ለሞተ ሰው እያለና ምን ሰጠው ይላል? እስኪ ህይወት በሉ። ከክርስቶስ ጋር ህይወትን ሰጠው ይላል። እግዚአብሔር ያስጀመረን ከሕያውነት ነው። አሜን ነው ወይ? ሕያውነት ግን የተተረጎመበት ቃል አገኘሁት ብቻ አይደለም፣ የተገኘበትን ማንነትም አብራርቶለታል። እስቲ እዚህ ቤት ስሙኝ፣ እዚህ ቤት Basic የሆናችሁትን የመረጣችሁ ሰዎች፣ fundamental ማንነታችሁ የተገነባበትን ዋና ነገር የመረጣችሁ፣ መርጣችሁ ያደረጋችሁ፣ ለምሳሌ ጾታ፣ መልክ፣ genetic structure ኣችሁን፣ makeup ኣችሁን፣ ሀገር፣ እናት፣ አባት ማን መርጧል? እዚህ ቤት የመረጠ አልመረጣችሁም። ይህንን ለመሆን እንኳን አላዋጣንም። ስንነቃ ሰውነትን አገኘን። ነቃን፣ ኦ አልን፣ በቃ ሰውነን አልን። ማለት ስንነቃ ነው ሰው መሆናችን። ወንድነት ተተረጎመልን። 8 ዓመት ነው ሰውየው። አንድ ሰው ለ environment ኡ conscious የሚሆነው 8 ዓመቱ ላይ ነው ይባላል በሳይንስ። 8 ዓመታችሁ ላይ ማገናዘብ ትችላላችሁ። ኦ dark skin፣ white skin፣ ኦ እናቴ እንትና፣ አባቴ እንትና። ህይወት የተተረጎመልን ስንነቃ ነው። እኛ እኛ ለሆንበት ነገር ሁሉ ታውቃላችሁ፣ አብዛኛውን እንዳላዋጣን በመንፈሳዊ ዓለም በዋነኝነት ወደ እግዚአብሔር ስርዓት ለመምጣት ትልቁን ሚና የሚጫወተው ራሱ እግዚአብሔር ነው። ለሞተ ሰውዬ ነው ህይወት የሰጠው። መጥቶ ና አለና ምን አደረገ? በበጎ ፈቃዱ ከምህረቱ ባለጠግነት በጸጋው ባለጠጋ ስለሆነ ከልጁ ጋር ምን መንፈሳዊ ዓለም ላይ ድል ስላደረገ ህይወት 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 ሰጠና ሁላችን ለእግዚአብሔር conscious ሆነን ኦ አምላክ አለ አለን። ሰው አምላኬ አለ ብሎ ከእርሱ ጋር ህብረት የሚጀምረው በክርስቶስ በመጣው ህይወት ሲቀሰቀስ ነው። ስለዚህ ያልተቀሰቀሰ ሰውዬ ወይም ህይወቱን ያልተቀበለ ሰውዬ ዘመኑን ሁሉ ለእግዚአብሔር ጠላት ሆኖ ነው የሚኖረው። ከዛ በኋላ እንደዚህ አለ፣ ሙታን በሆንበት ከክርስቶስ ጋር ህይወትን ሰጠን ይላል። በጸጋ ድናችኋል፣ በጸጋ ድናችኋል። ስሙኝ፣ ለዚህ ነው ምን አለን? እስቲ ሰጠን በሉ። ሰጠን ነው የሚለው። ከክርስቶስ ጋር ህይወትን ምን አለን? ሰጠን በሉ። ሰጠን። እግዚአብሔር በመንፈሳዊ ዓለም ያሉ ሶስት ነገሮች ስጦታን ያደረጋቸው ሶስት ነገሮች ስጦታ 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 ማለት በሰጪው ፈቃድ ወይም በሰጪው ሉዓላዊ ምርጫ ያለ ነገር ነው ያደረገው ስጦታ ስለሆነ አንደኛ የሰጠን ጸጋ የሚባል ነው። ሰጠን ጸጋ። ሁለተኛ ህይወት ሰጠን። ህይወት የህይወት ስጦታ ነው። ሶስተኛ ጽድቅ ሰጠን። እነዚህ ጽድቅ፣ የዘላለም ህይወት እላችሁ ጸጋ ስጦታ ናቸው። በመንፈሳዊ ዓለም ውስጥ በመቀበል ብቻ ነው የእናንተ የምታደርጓቸው። ሰርታችሁ የእናንተ የማታደርጓቸው ናቸው። መስራት አይጠበቅባችሁም። የህይወትንም የጽድቅንም የጸጋንም ስጦታ ነዋ። ልክ ሰውየው ስራ ከሆነበት እነዚህ ነገሮች ስጦታ መሆን ስለሚያቆሙ የምን ባህሪ ይኖራቸዋል? የደሞዝ ባህሪ ይኖራቸዋል። ደሞዝ ይኖረዋል ማለት ነው ሰውየው። ስለዚህ እግዚአብሔር መጣና ለሞተው ሰውዬ፣ ምንም ማድረግ ለማይችል፣ በሐሳቡ ጠላት ለሆነ ሰውዬ ከክርስቶስ ጋር ህይወትን ሰጠው ለሰውየው። ሕያው ሆነ ሰውየው። ይህንን ደግሞ ሲናገር በጸጋ የሆነ መዳን ነው፣ በሉዓላዊ ምርጫ የሆነ ሕያውነት ነው ይላል። ስለዚህ ስጦታ መሆኑን ሳትረሱ ከዛ በሚመጡትም ዘመናት በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። ስለዚህ ሰማይ ይላችሁ ማንም ሰውዬ በዚህ ድነት ወደ ሰማይ ሲገባ የትኛውም የሰማይ አካላት ሰውየውን ሲያዩት የሚመለከቱት የእግዚአብሔርን የጸጋ ባለጠግነት ነው የሚያዩት። እግዚአብሔር በስጦታው እንዴት ባለጠጋ ነው ነው የሚሉት ሰውየውን ሲያዩት። ምክንያቱም በሚመጣው ዘመንም እግዚአብሔር እንዲወራለት የፈለገው ነገር በየት? በክርስቶስ ኢየሱስ ባስቀመጠን ሰማያዊ ስፍራም መላእክት በዛኛው የእግዚአብሔር ሰማያዊ አካላቶች መካከል ብትገኙ የሚወራው ስለ እናንተ ሳይሆን ስለ እግዚአብሔር ታላቅ ስጦታ ነው። አሜን ነው ወይ? ስለዚህ ስጦታው በምድር ብቻ ሳይሆን በሰማይ ርዕስ እንዲሆን ከክርስቶስ ጋር በሰማያዊ ስፍራ ሲያስቀምጣችሁ አንድ ነገር ማሳየት ፈልጓል። የእግዚአብሔርን የጸጋ ባለጠግነት ይላል። ሃሌሉያ። ስለዚህ ሰማይ እንኳን እንዲወራባችሁ የተፈለገው you make it አትባሉም። By the way, you make it አይባልም። ሰማይ wow, you make it, you make it wonderful አደር you make it አትባልም።
ልክ ሰማይ ስትገኝ አቤት የእግዚአብሔር የጸጋ ባለጠግነት ይባላል። ምክንያቱም ያውቁሃል አንተን። ሞተ እግዚአብሔርን ስትዋጋ፣ ሞተ እግዚአብሔርን ስትቃወም ያውቁሃል። ስለሚያውቁ ሰማይ ስትገኝ አቤት እንደዚህ ያለ ሰውዬ እግዚአብሔር አስገባ። ይኸውላችሁ ወዳጆቼ፣ ሁላችንም የዳን ነው ይኸውላችሁ በክርስቶስ አጠገብ በተሰቀለው ሰውዬ መንገድ ነው። አንድ ሰው ብሏል እንደዚህ፣ እጅና እግሩ ተይዟል፣ ልብና አፉ ብቻ ነው የተለቀቀ። በልቡ አመነ፣ በአፉ መሰከረ። አምላክ ነህ፣ ጌታ ነህ፣ መንግስት አለ አለው። እንደዚህ ነው ማምነው አለው። ዛሬ ትገባለህ አለው። ይህ ሰውየውን ሰማይ ሲገባ ልክ ያገኘው ሰውዬ እንዴት መጣ ቢባል ተምሬ አይልም። መስቀል ላይ የተሰቀለውን አምኜ ነው የሚለው። አሜን ነው ወይ? እዛ ይህንን ሰውየውን ስታዩ ምንድን ነው የምትላችሁ? አቤት የእግዚአብሔር ቸርነት! የመጨረሻ በሞትና በሱ መካከል ትንሽ በጣም ጥቂት ደቂቃዎች ወይም ሰዓታት እያለው አመፀኛ ነፍሰ ገዳይ ሊሆን ይችላል ሰውየው። በዛች moment ላይ ግን ማንም ሰባኪ እዛ መስቀል ላይ ስለማያገኘው ካጠገቡ ሆነለት። አሜን ነው። ራሱ አጠገቡ ሆኖ reach የማይደረግ ነዋ። ማን ይመሰክርለታል ለዚህ ሰውዬ? ኢየሱስ ራሱ ግን አንዱን ምሳሌ ሊያደርግልን ስለፈለገ ካጠገቡ ሆነለት። አሜን ነው ወይ? ወንጌላዊ ሊደርሰው አይችልም፣ ፓስተር ሊደርስ፣ አጠገቡ ግን የመጣለት አለ። ሃሌሉያ። ያችን moment ሰው እንኳን የማይደርስበት ቦታ ላይ እሱ አለና በእውነት አለው ዛሬ ማታ ከኔ ጋር ትሆናል። ዛሬ ማታ ነው አለ። እና ይሄ ሰውዬ ገብቶ አሉ ሰውየው አንድ ሰውዬ ሲገባ መልአክ አገኘው ብሎ አንድ በጣም ወደው ሰባኪ ጠየቁት አለ። እኔ የምልህ አለው ተጠምቀሃል አለው። ልጁ ደግሞ ገና ከመስቀል ወደ መንግስተ ሰማያት በዛው አቋርጦ ስለገባ ምንድነው ጥምቀት ማለት? ምንድነው ጥምቀት አለ። ጥምቀት አታውቅም አለው። ጥምቀት እንዴት አታውቅም አለው። ከዛ ደህንነት ተምራል? ምንድነው ደህንነት አለ። Justification by faith አልተማርክም? አላቅም አለ። ወይኔ አለ። በቃ መልአኩ ተገረመ ተገረመ። Discipleship አለ። Discipleship ምንድነው? Discipleship ይላል። ብዙ ነገር ምንድነው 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 ያለ ጠየቀ። ከዛ አንድ ጠየቀ ታዲያ እዚህ እንዴት መጣህ ብሎ ጠየቀው አሉ መልአኩ። እንደዚህ አለው፣ the man in the middle cross, he told me to come አለ። መሀል ላይ የተሰቀለው እንድመጣ ነገረኝ አለው። አሜን ነው ወይ? እሱ ብቻ ነው እንድትሄዱ ከነገራችሁ የምትገኙት። አሜን ነው ወይ? ይሄ ምን ይባላል? የጸጋ ድነት ነው በሉ። ሃሌሉያ! የጸጋ ድነት ይሄ ሰው ሕያው የሚሆንበት መንገድ ነው። The man in the middle cross, he told me to come አለ። ይሄንን ሕያውነት ስሙ፣ ይሄንን ሕያውነት አሁን ቤተ ክርስቲያን የስራ ልታደርገው እየታገለች ነው። Brother ካልሰራ ምናምን እስቲ መልሳቸው ላችሁ በ third person singular መጠቀስ አለበት አለ። በጣም ወደው ሰውዬ ነው። The man in the middle cross ካላልክ እዛ አበቃል። መጽሐፍ ሲናገር አንድ መጽሐፍ ተከፈተ ይላል። ያ መጽሐፍ ምንድን ነው የሚለው? የህይወት መጽሐፍ ነው። እዛ ላይ ስማቸው ያልተገኘ ሁሉ ወደ lake ባህር ሄዱ ይላል። ያን መጽሐፍ ክርስቶስ ነው ብለን ተምረናል። ቀጥሎ ግን ፍርድ ሲፈርድ መጽሐፎች ተከፈቱ ነው የሚለው። መጽሐፎች ማለት ብዙ መጽሐፍ፣ ሁሉ የራሱን መጽሐፍ ይዞ ሄደ። ሁሉ የራሱን መጽሐፍ ይዞ ሄደ ማለት ነው። እና የራሱን መጽሐፍ ድሃ አብልቻለሁ፣ ድሃ አብልተሃል፣ አዎ ጥሩ ነው፣ እንትን አብልቻለሁ ምናምን እንትን ከዛ ግን በባህሪው ግን ጠላት ነው። የዚህ ሀገር ሰው አይደለህም ነው የሚባለው ሰውየው። ማዘም ተቀላችሁ ለዚህ ዓለም ሕያው አይደለህም ነው የሚባለው ሰውየው። ጨዋ ብትሆን፣ ቤተ ክርስቲያን ብትሳለም፣ ስለት ብታስገባ፣ ጧፍ ብታበራ፣ ዣንጥላ ምንም ብታደርግ እዛ ዓለም ውስጥ የምትገባው በመወለድ ብቻ ነው። እንደዚህ ነው የምትባለው። እዚህ አትታወቅም። Source ህ እሱ አይደለም ነው የምትባለው። ምን አለ መሰላችሁ፣ በሚመጣው ዘመን የእግዚአብሔር የጸጋ ባለጠግነት እንዲወራለት ምን አደረገው? ከክርስቶስ ጋር አነሳንና በቀኙ አስቀመጠን ይላል። ስፍራ እንዲገኝልን አደረገ። ለምን ሲባል እግዚአብሔር በጸጋው ባለጠጋ ነው። ማንም ሲያያችሁ by the way በሰማይ እንደምታውቃላችሁ ያውቃቸዋል እናንተን። ስለዚህ አቤት የእግዚአብሔር የጸጋ ባለጠግነት ይላል። ሰማይ እንኳን ይገረሙብናል። በምን እንደሚገረሙ ታውቃላችሁ? ጸጋው እንደበዛልን ስለሚያውቁ። ጸጋ የበዛለት ካለ አሜን ይበለኝ። ጸጋ የበዛለት ካለ ሃሌሉያ። ስለዚህ ይኸው ሕያውነቱን በዚህ ሰጠን ይላል። ሕያውነትን። ስለዚህ እኛ እየደፈጠጥን ነው የምላችሁ። ሰዎች በክርስቶስ ላይ እስኪመኩ ድረስ ነው የምናስተምረው። በቂ ነው እስኪሉ ድረስ። እዚህ ደግሞ ያለንበት ምክንያት አንድና አንድ ነው። ኢየሱስ ክርስቶስ glorified እንዲሆን ነው። ሁሉ ለሱና በእርሱ እንደተደረገ ትውልዱ እንዲያውቅልን ነው።
It's not about church, it's not about religion, it's about Christ። ሃሌሉያ። ስለ ሃይማኖትም አይደለም፣ ስለ ስርዓትም አይደለም። በፍጹም ሰው በነፍሱ በክርስቶስ እርግጠኛ እንዲሆን ነው እግዚአብሔር የጠራን። በሚመጡ ዘመናት ብለናል። ከዛ ቁጥር 8 ላይ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ በሰጪው ፈቃድ ያለ ነገር ነው እንጂ ከእናንተ አይደለም። ይሄ የመጣላችሁ ሰጪ ስላለ ነው፣ የሰጣችሁ አለ ይላል። ስለዚህ ማንም እንዳይመካ ከስራ አይደለም። ትምክት አቆመ፣ ከስራ አይደለም። የጸጋ ባለጠግነት ውስጥ ትምክት ካስፈለገ በእርሱ የሆነ ትምክት ነው ያለን። 10 ላይ ግን ሲመጣ ይኸውላችሁ፣ 10 ላይ ግን ሲመጣ ዛሬ ላይ እንድናነሳት የፈለግኳትን ሐሳብ ያነሳል። እኛ አለ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርናል። አሁን በጸጋ ሕያው አደረገን አለ እግዚአብሔር። ሕያው ካደረገን በኋላ ይሄኛውን ሊተረጉምላቸው ሲመጣ ቁጥር 10 ላይ አስቀድሞም እኮ ቢሆን ሕይወትን መርጠነው አይደለም፣ ተመርጦልን የመጣ ነው። ቅድም ልክ እንዳለው ሴትነትን ወንድነትን ልክ እንዳልመረጥን ሁሉ አስቀድመንም ሰውነትን በጾታ በሀገር በምን በ detail አድርጎን ስንመጣ ፍጥረቱ ነን እኛ አለ። ግን ይሄንን ፍጥረት ይሄ ፍጥረት መሆናችንን አስቀድሞ እኛን ካሰበበት ሐሳብ ጋር ለማገናኘት፣ ካሰበን ጋር ለማገናኘት 8 የስኬት ጎዳና የሚል ትምህርት አልሰጠንም አለ። 9 ሳቂ ምንም ችግር የለውም። 9 ህይወታችሁን የምታድሱ የሚል የለውም አለ። በክርስቶስ ፈጠረንና ሲፈጥረን ሕያውነትን ብቻ ሳይሆን የህይወትን meaning እናገኘናል። ምን አለ? ሴትነትን፣ ወንድነትን፣ ሀገር፣ ጾታ ሁሉ በምን ውስጥ? ክርስቶስን በማግኘት ውስጥ ተተረጎመልን። ክርስቶስን በማግኘት ለምን ፍጥረቱ ነን አለ። ስለዚህ ሰው በዚህ ዓለም ላይ ልክ ብያችኋለሁ፣ ከክርስቶስ ውጪ ከሆነ ዓለም ስኬት የምትለው ስኬት ሊኖር ይችላል፣ ግን የተሳሳተ ኑሮ ሊኖር ይችላል። የተሳሳተ ነው የምላችሁ፣ ስኬታማ ሆኖ የተሳሳተ። ለምንድን? ወንድነትን በፈጣሪው ስላልተረጎመ፣ በፈጣሪው አይደለም ያልተረጎመ፣ በፈጣሪው በሰሪው ስላልተተረጎመ። ማንነታችሁን አግኝታችሁታል፣ ግን እሱ የመረጠላችሁን መኖር እንድትችሉ እሱን ከማግኘት መጀመር ግዴታ ነው። ስለዚህ እግዚአብሔር ሰውን ወደ ትክክለኛ የህይወት ትርጉም ለማምጣት ሲፈልግ በክርስቶስ ፈጠረው ነው። ስሙኝ፣ ክርስቶስ ከሲኦልና ከሞት ያመለጥንበት ብቻ ሳይሆን ከተሳሳተ የህይወት ትርጉም ያመለጥንበት ነው አለ። ወንድነትን properly define ያደረግነው ክርስቶስን በማግኘት ነው አለ። ለምን ፍጥረቱን አስቀድሞ እንመላለስበት ዘንድ ያሰበው ሐሳብ አለ አለ። እሺ ስሙኝ፣ ማናችንም ወደዚህ ዓለም በእናታችንና በአባታችን በጎ ፈቃድ የመጣን አይደለንም። ደሞም በአጋጣሚ የመጣን አይደለንም። ለአባትና ለእናቶቻችን እንኳን incident ያልታሰበ ብቻ አይደለም፣ by the way ያልተፈለገም ሰው ልንሆን እንችላለን። ለቤተሰብ ያልተፈለገም ወይኔ ብሎ ሰው ገብቶች ልጅ መጣ ይባላል ቤት ውስጥ። እና ልጅ ሲመጣ ለሁሉ ደስታ አይደለም፣ የሚለቀስበት ቤት አለ። ደግሞ ምንድን ይሄ ልጅ? ምክንያት ልጅ ሲመጣ እጅና እግር ጥርስና ጥርስ ይዞ ስለሚመጣ አለ። ጥርስ አፍ ምናምን ይዞ ነው የሚመጣው ሰው። ልጁ ሲመጣ 18 ዓመት የሚበላ ነው የሚመጣው። እግዚአብሔር የረዳው ሰውዬ ነው ከዛ በኋላ ቤተሰቡን የሚጦረው። ገብቷችኋል? ልጅ ሲመጣ አንዳንድ ቤት ድንጋጤ ነው የሚመጣው። ወይ መጣ መጣ ይባላል። ለዚህ ነው በጣም ብዙ ሰዎች ትልልቅ crime የሚሰሩት። እዚህ ዓለም ላይ ያልተፈለገ ሰው የለም። እግዚአብሔር ፈልጎት ያመጣው ቤተሰቡ ግን ሳያቅድ የመጣ ሊሆን ይችላል። ይሄ ግን የመጣው ሰውዬ በመለኮት ፈቃድ በማህፀን ደጅ እዚህ ዓለም ሲገባ ህይወትን የመረጠለት ግን ሰማይ አለ ባለቤት የሆነው ህይወትንና እስትንፋስን የያዘ ማለት ነው። ሰው የሚሆነው በጣም ራሱ እንትኑ ነው የምልህ፣ ratio በቢሊየን ነው። Ratio ራሱ ratio በሚሊየን ነው ratio possibility ማለት ነው። እናንተን እናንተ ለመሆን by the way ratio እናንተ የመሆናችሁ ratio እድሉ የሚሊየን ያክል ነው possibility ው።
ያንን አሸናፊነት ሰጥቶ በሰውነት ጾታ ምናምን ሁሉ ነገር መርጦ እዚያ ምድር ስትመጡ መጽሐፍ የእግዚአብሔር ፍጥረት አለ። ይሄ የተመረጠላችሁን ግን ለማግኘት ግዴታ ይውላችሁ መማር ያለባችሁ ጥሩ ማድረግ የሚባል ትምህርት ሳይሆን አለ መጽሐፍ። ምንድን ነው ሲባል ምን አለ መሰላችሁ? ክርስቶስን ማግኘት ነው የሚያስፈልጋችኋል። በክርስቶስ ድጋሚ መፈጠር ነው የሚያስፈልጋችኋል። ክርስቶስ ኢየሱስን ኤፌሶን ምዕራፍ 2 ላይ በጸጋ የሆነውን መዳን ያገኘንበት ብቻ ሳይሆን ማንነታችንን የተረጎምንበት ነው። በምድር የምንኖርበት ነው። ጾታችንን define ፍጥረቱን የተፈጠርንበትን ሐሳብ ያወቅንበት ነው። ምክንያቱም ከእናንተ የቀደመ ምን አለ? ሐሳብ አለ። ሁላችንም በአካል ከመገኘታችን በፊት በሐሳብ በመለኮት አእምሮ ውስጥ አለን አይደለም? ስለዚህ እግዚአብሔር አሁን መጥቶ ሰማይ ይሁን ሲል የማያውቀውን ሰማይ አይደለም የጠራው አይደለም? የሚያውቀውን ሰማይ ጠራ። ሰማይ መጣ። ከዛ እግዚአብሔር ዞር አለና ሰማይን አየ ይላል። ከሱ አወጣውና ይኸውላችሁ ሰማይን አወጣውና በሁሉ ሉዓላዊነቱና በሁሉ ስፍራ መገኘቱ ሰማይን አየ። ወደ ቁስ አካልነት ስላመጣው ወደሚታይ እንደዚህ አለ እግዚአብሔር፣ የማስበው አይነት ሰማይ ነው አለ። መልካም ነው አለ። መለኮት ውስጥ ምን አብ ወልድ መንፈስ ቅዱስ አሪፍ ሰማይ ነው አሉ። ለምን? ልክ እንደምናስበው አይነት ሰማይ ነው አሉ። ከዛ በኋላ መጠን ምድር አሉ ምናምን ፈጠሩና ከዛ በኋላ ሁለተኛ ቀን ሲሞላ ተሰበሰቡ፣ ስራቸውን አዩ። ዞር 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 ይላሉ። መልካም ነው። ለምን? እንደምናስበው አይነት ምድር ነው አሉ። ከዛ መጡ ስድስተኛ ቀን ላይ ሰው ፈጠሩና አዳምን ብቻውን ሲያዩት አዩትና እንደምናስበው አይደለም አሉ። ሰውን ብቻውን አላሰቡትም። ከሴት ጋር ስላሰቡት አዳምን ኦ ሴት ታስፈልገዋለች አሉ። መልካም አይደለም የሚለው ቃል የተጠቀሰው ሰው ጋር ብቻ ነው። By the way ብቻውን ስለመጣ ሰውየው ምን አሉ መሰላችሁ? No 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 ሌላ፣ ምክንያቱም ወንድና ሴት አድርገን እንፍጠር ነው የሚሉት ሲጀምር። አዳምም መጣ ይላል ቀጥሎ። ወንድና ሴት እንፍጠር፣ ከዛስ አዳም መጣ። ስለዚህ ከሐሳብ ውጭ የቀረች ሴትዮ አለች። ትምጣ ትምጣ ተባለ። ለምን? ከእሷ ጋር ነው ሙሉ የሚሆነው። እሷን ሲያመጡ እንደዚህ አለ፣ መልክና ምሳሌ የመብዛት የመግዛት ስርዓት ውሰዱ ተባሉ። የታሰቡት ይኸውላችሁ በማንነት ብቻ ሳይሆን በሐሳብ ነው። ከአዳም የቀደመው ምንድን ነው? ሐሳብ። አዳምን አየው። ምንድን ነው ምክሩ? ሰው ይገዛ ይበዛ ምናምን ዘንድ በመልክና በምሳሌ እንፍጠር የሚል ምክር ነበረ ከአዳም በፊት። ለዚህ ነው ኤፌሶን ምዕራፍ 2 ላይ ከእናንተ የቀደመ ሐሳብ ፍጥረቱ ስለሆናችሁ ሐሳብ ነበረው። ያንን የታሰበላችሁን ነገር እንድታገኙ እግዚአብሔር ነብይ አይደለም የላከው አለ። ከክርስቶስ ጋር ሕይወት ሰጣችሁ፣ ቀሰቀሳችሁ። ለምን? ይሄንንም ለመተርጎም እንድንበቃ ወንድነት ገባን። ማንን ስናገኝ? ክርስቶስ። ክርስቶስ ከሲኦል ያመለጥንበት ብቻ አይደለም፣ ይሄንን ሕይወት የተረጎምንበትም ነው። አሜን ነው። Meaning አገኘንበት። ዛሬ ስንል በዓለም በኢየሱስ ሕይወትን ተረጎምን። ወንድነት የሁሉ አይነት አይደለም ማለት ማግኘት ለሁሉ ስኬት ነው። ማግኘት ለኛ ግን አይደለም ማለት ማግኘት አይደለም። ሰው ሁሉ የሚጋደልለት ነገር እኛ ጋር ሲደርስ ይሄ አይደለም የህይወት meaning። ለምን? በክርስቶስ ነው ህይወትን የምናውቀው አይደል? ያ መንገድ ሄዶ ሄዶ ሞት ላይ ይጠናቀቃል። እኛ ግን ሄደ ሄደና እንደዚህ ያለ ሐዋርያው ከራሱ ከፈጣሪ አክሊል ወስድበታለሁ አለ። ለምን? ሩጫውን ነው የሮጥኩለት አለ። የኔ የእሱ ሩጫ ምንድነው ሲባል አስቀድሞ እኔን ያሰበበት። ታዲያ እንዴት አገኘው ሲባል በክርስቶስ ሆኜ ምኑን ሩጫውን አገኘሁታል። አሜን ነው ወይ? አንዳንድ ሩጫ ያለ ክርስቶስ አይገኝም። ሰው ምን ያደርጋል? Truck ይሞክራል ይሞክራል ይሞክራል። በቃ ሞካሪ ነው። ከዛ በኋላ ሰውየው ጥሩ መኪና satisfied፣ በቃ ኑሮ ማለት ጥሩ መኪና መንዳት ነው ይላል። በቃ ከተማ ላይ ያው እያፏጨ እያፏጨ ይኖራል ሰውየው። ከዛስ ጥሩ መልበስ ምናምን፣ ከዛ ህይወት እንዲህ ነው ሲባል እየሰራን ነው እየሰራን ነው ይላል። ሰውየውን ብታገኙት ወሬው ስራ ብቻ ነው። ሰርተን ፈልጠን ቆርጠን mortgage በቃ አለ። ደግሞ በህይወት ህይወት የተረጎመለት አገኘው ይሄንን ህይወት ይላል። ስታገኘው በክርስቶስ የሚያወራ ደግሞ ለምን ህይወት እሱ ውስጥ እንዳለ ያውቃል። ሴትነት እንኳን ትርጉም ወንድነት እንኳን ትርጉም እንዲያገኝ የሚያስፈልጋችሁ ወዳጆቼ የ success ትምህርት አይደለም፣ በክርስቶስ የሆናችሁትን ማወቅ ነው። አሜን ነው። ተተርጉሞልኛል የሚል አሜን ይበል። በኢየሱስ ተተርጉሞልኛል የሚል ህይወት በኢየሱስ ተተርጉሞልኛል የሚል። ለዚህ ነው አንድ ጥቅስ ላንብብና ጸልየን እንትን ላለ ገላትያን ምዕራፍ 1 ላይ ጳውሎስ ልክ እንደዚህ አለ። በአይሁድ ስርዓት አለ ሰውየው በፊት እንዴት እንደኖርኩ ሰምታችኋል። በአይሁድ ስርዓት የእግዚአብሔርን ቤተ ክርስቲያን ያለ ልክ አሳድድና አጠፋ ነበረ። ይሄ ሰውዬ ማን እንደሆነ ታውቃላችሁ? ገላትያን ምዕራፍ 1 ጳውሎስ የሚባል ሰውዬ ነው። እንደዚህ አለ፣ በአይሁድ ስርዓት በፊት እንዴት እንደኖርኩ ሰምታችኋል። ሰውየው ከክርስቶስ ውጪ ህይወቱን ሳያገኝ በሃይማኖት ስርዓት ኖሯል። ያለ ህይወት። ሃይማኖት የሚያደርጋችሁ ይሄንን ነው። By the way እላችሁ ሃይማኖት ሰውየውን በጣም ለእግዚአብሔር ቀናተኛ ካደረገው እግዚአብሔርን አሳዳጅ ነው የሚያደርገው። አሁን ወንጌል እኮ በጣም የሚሳደደው፣ ኢየሱስ እኮ በጣም የሚጠላው ታውቃላችሁ፣ ሃይማኖት ቤት ውስጥ ነው። ዓለም አይደለም በኃይል የሚያሳድደው። ይገርማችኋል። የትኛውም ቦታ ላይ እግዚአብሔር ያመጣውን የተሃድሶና የ revival እንቅስቃሴ ለማጥፋት ወገባቸውን የታጠቁ ሃይማኖት ቤት ውስጥ ያሉ ሰዎች ናቸው። ምክንያቱም ክርስትና ከስርዓት አይጀምርም። ስሙኝ፣ እንድታዳምጡ ይፈልጋሉ። አንዴ በአይሁድ ስርዓት እንዴት እንደኖርኩ በፊት ሰምታችኋል። በአይሁድ ስርዓት ይኖራል ሰውየው እና በዛ ስርዓት ይኸውላችሁ መንፈሳዊ ነገር ለማጥፋት ሚሽነሪ ሆነ ሰውየው። ሚሽነሪ ማለት ነው። Mission, literally missionary ሆነ። ምን ሆነ መሰላችሁ? ምን ክርስትና ለማሳደድ ሚሽነሪ የሆነ ሰውዬ ነው። ደብዳቤ ከአይሁድ መምህራን ተቀብሎ ምናምን ያሳድዳል። ለእግዚአብሔር ቀንቶ ማለት ነው። ከዛ በኋላ ሰዎችን ሲይዛቸው ምን እንደሚያደርግ ታውቃላችሁ? ኢየሱስን ስደቡት ይላቸዋል። ስደብ ስደብ፣ ቱበልበት፣ ስሙ ላይ ቱበልበት እያለ compelled አረጋቸው ነበራል። የመጨረሻ ነው የቀናው ጳውሎስ ግን እግዚአብሔርን እስከ ማሳደድ ድረስ ነው መንፈሳዊ የሆነው። እንደዚህ አለ፣ የሚገሏችሁ ሰዎች አለ እግዚአብሔርን እንደሚያገለግሉ የሚያሰቡበት ዘመን ይመጣል አለ። እየገደሏችሁ ማለት ነው። ምክንያቱም በክርስቶስ ካልተተረጎመ የሰው value ማንም ሊገባው አይችልማ። ዋጋው ክርስቶስ እንደሆነ አያውቅማ ሰውየው። የሚገሏችሁ ሰዎች አሁን የሚያሳድዷችሁ ሰዎች እኮ ultimately ምንድን ናቸው መሰላችሁ? በውስጣቸው ego, personal interest አለ። መልኩ ግን ሃይማኖት ነው። ኢየሱስን ማጥፋት ነው እኮ። ኢየሱስን እኮ እንደ ሃይማኖት የሚጠላው የለም። በክርስቶስ ህይወት ያላገኘ ሰውዬ በሃይማኖት ስራ ኖሬ አውቃለሁ። ለምን ቤተ ክርስቲያን እስከ ማሳደድ ኖርኩ አለ ራሱ ሰውዬው። አሳደድኩ፣ እስከ መጨረሻው አሳደድኩ አለ። ቤተ ክርስቲያን እቀና ነበር፣ አሳዳጅ ነኝ አለ። ከዛ በኋላ መጣና ነገር ግን አለ ፍጥረቱ ስለሆንኩ አለ አልተወኝም አለ። ስሙ፣ ለአባቶች ወግ ከመጠን ይልቅ እየቀናው አለ። ለአባቶች ወግ ደግሞ ቀና ነበር አለ። ይሄ ሰውዬ ምንድን ነው? ይኸውላችሁ በማንነት የሞተ፣ በበደል የሞተ ሰውዬ ነው። በበደል የሞተ ነው። ከክርስቶስ ጋር ህይወት ያላገኘ ሰውዬ ነው። ህይወትን ከክርስቶስ ውጪ በሃይማኖት ስርዓት የተረጎመ ነው። ኢየሱስን አውጥቶት equation ኑ ላይ እሱ ነው የገባው። የሃይማኖት መቀነስ መደመር ውስጥ ገባ። ትልቁ ነገር መቅደሱና ስርዓቱ ነው አለ። መቅደስ የሚነካ ጠላት ነው አለ። ከዛስ በስርዓቱ አሳደድ፣ ለአባቶች ወግ ቀናዋል። ሁሉ ነገር እየተቀመሰ ከምንድን ነው መጀመሪያ ያለበት መሰላችሁ? ከህይወት ነው ወይ የጀመረው ነው መባል አለበት። ክርስቶስን ከማግኘት ነው ወይ የጀመረው? ምንጩ ራሱ ሆኖለታል ወይ ነው። ከእግዚአብሔር ያልጀመረ የትኛውም ድርጊት ወዳጆቼ የእግዚአብሔር ወዳጅ ወይም ደግሞ የመንፈሳዊ ዓለም ላይ የሚፈለገውን ባህሪ ገላጭ ሆኖ አይሰራም። ብዙዎች በአይሁድ ስርዓት እበልጥ ነበር። እንደው በጣም አንደኛ ነበር፣ እበልጥ ነበር ማለት በአይሁድ ስርዓት አንደኛ ነኝ አለ። መወዳደርም መብለጥም ያለው ሃይማኖት ቤት ውስጥ ነው። ስሙኝ እሺ። ተወዳድራችሁ በጸጋ አንደኛ፣ ተወዳድራችሁ በሆነ ነገር አንደኛ የምትሆኑት ሃይማኖት ቤት ውስጥ ነው። ምን አለ መሰላችሁ? ለስርዓቱ ቀናለሁ፣ ለአባቶች ወግ ቀናለሁ፣ ቤተክርስቲያን አሳደድ ነው። እንደውም አለ በነበሩት መካከል ብዙዎችን እበልጥ ነበር አለ። መበላለጥ የሌለበት ዓለም ግን እኛ ጋር ነው። አሜን ነው። ለምን መሰላችሁ? አንዱ ነው የሚቆጠርላችሁ፣ ለእኔም ለእናንተም አንድ እኩል ነን እግዚአብሔር ጋር። አሜን ነው ወይ? እሺ፣ መበላለጥ የሌለበት ቦታ ነው የመጣችሁት በለው። ጨብጠውና መበላለጥ የለም እዚህ በለው። አሜን ነው ወይ? ለምን መሰለህ በለው፣ የሁላችን ልክ አንድ ሆኗል። አሜን ነው ወይ? ሃይማኖት ቤት ግን ትበልጣለህ። እንዴት እንጠራራለን? ለምንድን ቀናተኛ ነኝ? ለምን ቤተ ክርስቲያን እስከ አራት ገደልኩ ነው የምትለው እዛ አራት ሃይማኖቴን ደግፌ ስምንት አጠፋው ትላለህ።
እንደዛ ነው። በምን ተወዳድሮ መሰለህ? 18 አሳሰርኩ እኮ ብሎ ነው የበለጠው። እኔ ካንተ እበልጣለሁ ይላል ከፈሪሳዊ። ምንድን 26 ነው የገደልኩት ይላል። ለቤተ ለመቅደሱ ቀንቶ 26 ገሎ አንደኛ ነው፣ ይበልጣል። አሁንም ይሁት ስድድቡ እኮ ያለው አሁን አየር ላይ ምንድን ነው? ሃይማኖት አንደኛ ነው። ከዛሳ የሚሉት እውነትን ነው። ኢየሱስን ይተፉበታል፣ መብራቱን ያጠፋሉ። ውድድር የሌለበት ጋር መጥተዋል። ሁሌ ሃይማኖት ቤት ውስጥ መበላለጥ አለ። ክርስትና ውስጥ መበላለጥ የለም። ለምን መሰላችሁ? አንዱ ነው ለሁሉ የተቆጠረ። እስቲ አሜን በሉ። አንዱ ለሁሉ ተቆጥሯል። አንዱ ለሁሉ ተቆጥሯል። እኔ ስል በክርስቶስ፣ አንቺ፣ አንተ በክርስቶስ አንዱ ውስጥ ስለምንገናኝ የሚበልጥ የለም። ምንድን በክርስቶስ በእግዚአብሔር ፊት የታወቀ ነው ያለው። አሜን ነው። እንደውም እጅ እግር አለና እጅ ከእግር አይበልጥም አለ። እግር ይሄዳል፣ እጅ እንትን ያደርጋል። አካልና የማይጠቅም የለም፣ ሁላችሁ ትጠቅማላችኋል። መበላለጥ የሌለበት አንዱ የተቆጠረበት ጋር መጣ። እበልጥ ነበር ካለ በኋላ ቁጥር 15 እና 16 እንደዚህ አለ። ነገር ግን በእናቴ ማህፀን ሳለው የለየኝ፣ He knows me አለ። በእናቴ ማህፀን ሳለው ያቀኝ ነበራል። ከዛሳ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌል እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ስጋና ደምን አላማከርኩ። አንድ ቀን መንገድ ላይ ጠበቀኛል። ይኸውላችሁ ያ ቀን ለጳውሎስ አጋጣሚ ነው። ለጳውሎስ በደማስቆ፣ ለኢየሱስ ግን አጋጣሚ አይደለም። የሄደው በማህፀን ወደሚያውቀው ነው። ሃይማኖት ላይ ይቀናል፣ አሳዳጅ ነው ምናምን፣ ግን የሚያውቀውን ልጅ ነው የመጣ። መጣና ጳውሎስ አለው አታሳደኛለሁ። የኢየሱስ ሕያውነት የጳውሎስ convert የመደረግ የወንጌል ጉልበት ነው። ሕያውነቱን ሲያቅ ወደ ከተማ ገባ። ከዓይኖቹ ላይ ቅርፊት ወደቁለት። ሰውየው ምን አለ መሰላችሁ? ያንን የሚያሳድደውን ስም ይሰብክ ጀመራል። መከራ ይቀበልለት የጀመረው መከራ የሚያስቀብለውን ስም ነው። ይሄንን ግን ሲናገር ምን አለ? አስቀድሞ ያውቀኝ ስለነበር የሚል ቃል አለ። የታወቅኩበት እውቀት ወንጌል ሰባኪነት ነው አለ። አሁን ጳውሎስን ስሙት። ክርስትናውን የኖረው እስከ ሕይወት ድረስ ብቻ አይደለም። ክርስቶስን ሲያገኝ የተተረጎመለት በማህፀን የተሰራበት ሁሉ ነገሩ ነው የተተረጎመለት። ከማህፀን ነው define ያደረገለት። አይገርም? ስሙኝ፣ ኢየሱስን ሲያገኘው ጳውሎስ፣ ኢየሱስ ለጳውሎስ ሕይወትን የተረጎመለት ከአንድ ዓመቱ አይደለም፣ ከማህፀን አስጀመረው። እዚህ ውስጥ የሰራው ብሎ ማንም እንዲህ define ሊያደርጋችሁ አይችልም። ኢየሱስን ግን ስታገኙ ሰሪያችሁ ስለሆነ የሚያስጀምራችሁ ከእናታችሁ በፊት ይሆንላችኋል። እንደውም ሌላ ቦታ ላይ ምን አለ? ዓለም ከመፈጠሩ በፊት ከሱ ሐሳብ አስጀመረው። የፈለግኩ ለዚህ ነው አለ። ይሄንን ግን የተረጎመለት ይኸውላችሁ ከራባይ እግር ስር ቁጭ ብሎ አይደለም፣ ከክርስቶስ ጋር ባገኘው ህይወት ውስጥ ነው ብርሃኑ የመጣለት። ኢየሱስ ሁሉን የሚያቅለት ሆነ። ህይወት አለ እርሱ የሁሉ በሁሉ ነው አለና በእርሱ ውስጥ ጳውሎስ ራሱን ተረጎመ። እኔ በእርሱ አለ፣ እርሱ በእኔ አለ፣ እርሱ በመስቀል አለ፣ እኔ በእርሱ አለ። ቀጥሎ መጣ። እኔ በእርሱ ከማህፀን የተፈለኩበት እውቀት አንድ እሱ በእኔ መገለጥ ነው የሚፈልገው አለ። እሱን ለማድረግ ኖረ ሰውየው። ይሄንን ኖሮ ሲጨርስ ምን አለ መሰላችሁ? ሩጫውን ጨርሻለሁ አለ። ሩጫውን ጨርሻለሁ አለ። ለጳውሎስ ሩጫውን ጨርሻለሁ የሚለው ልክ ሮጭኳል፣ right track ኤን አገኘሁታል። እዚህ ሩጫ ውስጥ ሮጥኩኝና አለ ምን አለ? ሃይማኖትን ጠበቅኩ፣ መልካሙን አለ መልካም የእምነት ገድል ተጋደልኩ አለና for sure አለ፣ for sure ኢየሱስ የድሉን አክሊል ያስረክበኛል አለ። የኔን አልኖርኩም አለ። አሁን ጳውሎስ ሲኖር ገንዘብ ከሰዎች ተቀብሎ ኖሯል። ድንኳን ሰፍቶ ነው የኖረው። በ luxury አልኖረም ሰውየው። እየተንከራተተ ነው የኖረው ሰውየው።
እንደውም ረጅሙን ዓመት፣ የተወሰነውን ዓመት እስር ቤት ነው የኖረው። ታስሯል፣ ተገርፏል፣ ምናምን ምናምን። ጠይቁት success ብላችሁ፣ መጽሐፉን ጭጭ አድርጌ ነው የኖርኩት ነው የሚለው። ኖርኩት ይላል። ለምን? የእኔ አይደለም፣ ህይወት በእሱ ስለተተረጎመልኝ የተረጎመልኝ ነው የኖርኩት አለ። ስኬት አሁን ከዚህ ሰው ያለ የሚበልጣል የኖር successful ሆንኳል። ለምን? ኢየሱስ ሕያው የሆንኩበት ብቻ አይደለም አለ። ይሄንን ምድር የተረጎምኩበት dictionary ሆኖልኛል አለ። ይኸውላችሁ ኢየሱስ መንግስተ ሰማያትን ያገኘንበት ብቻ አይደለም አለ። ምን የተፈጠርንበትን የእግዚአብሔርን ሐሳብ ያገኘንበት ነው አለ። ስለዚህ ያንን ኖርኳል፣ ያንን ኖርኳል። ጥሩ ወንድ አይደለም የሆንኩታል፣ የእግዚአብሔር ወንድ ሆንኳል። ሃሌሉያ። ስለዚህ ኢየሱስ የመጣው ስሙኝ፣ ከጥሩ ሰውነት ወደ እግዚአብሔር ሰውነት ሊያመጣን ነው። ከጨዋነት ወደ መንፈሳዊነት፣ ከሃይማኖት ወደ እውነተኛ የህይወት ስርዓት ነው ያመጣን። ኢየሱስ ከሲኦል ወደ መንግስተ ሰማያት ያለፍንበት ብቻ አይደለም፣ ከምንገምተው ኑሮ ወደ ተተረጎመ ኑሮ ወንድነት ኢየሱስ ውስጥ ትርጉም አገኘ። እኔ ስንል ምን አለ መሰላችሁ? ይሄንን እንዳደርግ ነው የፈለገዋል። ማናችሁም ውስጥ አሁን አንዳንድ ነገሮች ስሙኝ፣ አንዳንድ ነገሮች ስፍራ አይይዙም ስለማትችሉ አይደለም፣ አይደለም፣ compatible ግን አይደለም። እዚህ ውስጥ ጥሩ ኑሮ ኑሩ ብትባሉ የማይመቻችሁ አለ። ከዛስ ነው የምትሉት መብላት መጠጣት እቺ ብቻ የሚላለ ግን ለብዙዎች እኮ ይሄ ሁሉ ነው፣ ለአንዳንዱ ግን እቺ ብቻ ናት። ይሄ ሁሉ የምንለው አንዳንዶች እቺ ብቻ no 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 no፣ ኧረ የሚበልጥ ብለው ምንድን ከክርስቶስ ጋር መከራ ይወስዱታል። አሜን ነው ወይ? ይኸውላችሁ ይሄ የተተረጎመው ኢየሱስ ውስጥ ነው አለ። Life ከሱ ጀምር ይሄ ነው አለ ነው። ከዝም ብሎ አወጣን። ከዝም ብሎ ከጥሩ ከሚባል ጨዋ ከሚባል አወጣንና ወንጌል መስበክ፣ ቤተ ክርስቲያን መታደስ ይሄ እውነት ነው አለ። መብላት አይደለም የህይወት ግብ፣ መከበብ አይደለም፣ መሰብሰብ አይደለም አለን። ሰማይ የተተረጎመበትን አገኘናል። እዛ ዓለም ሁሉም ነገር ሞት ላይ ያበቃል። እውነቴን ነው የምላችሁ። ሁሉም ሞት ጋር ሲደርሱ እቺው ናት ይላሉ። በቃ እቺው ናት፣ በቃ እቺው ናት ይላሉ። እቺው ናት፣ 70 ዓመት እቺው ናት። አንዷ ባሏን በጊዜ ያገባች እና ወደ 30 ዓመቱ አካባቢ ነው ወደ ጌታ ሄደችውና ለባሏ እንደዚህ ያለችው፣ ባል ያለችው ወይ ሲላት በምድር ላይ ህይወት 100ም ቢሆን 30 አጭር ነው አለችው። በቃ ለመኖር ጋር ስትደርሱ ከኋላ ሁሉ አይቆጠርም፣ እንደ መጠበቅ ነው። 3 ሰዓት ጠብቃችሁ የመጣ ሰውዬ ከመጣ ጀምሮ መጠበቅ እንደሚረሳበት ማለት ነው። በቃ መጣ መጣ ነው። 3 ሰዓት ሁሉ አይረተም፣ ተገኝቷላ የምትፈልጉት ነገር። ሞትም ልክ እንደዛው ነው። By the way ወደ ኋላ delete ነው የሚያደርገው። By the way ወደ ኋላ መደዳውን ልፋት፣ ድካም ምናምን delete ያደርግና ሞት ብቻ super ይሆናል። የዛን ቀን ጉልበታም እሱ ብቻ ይሆናል። እኛ ጋር ግን ሲመጣ ሞት ጉልበታም አይሆንም። ለመሰላችሁ ወደሚቀጥለው ማለፊያ እንደሆነ ያውቃል። ሞትን በኩርኩም ብለነው ነው የምናልፈው። By the way እውነቴን እኮ ነው የምላችሁ። ሞት እኛ ጋር ተሸንፏል። ሲመጣ እንኳን ደህና መጣ ብለነው መግቢያ ነው ለኛ አይደለ? መጥፊያ አይደለም፣ መግቢያ ነው። አሜን ነው ወይ? Welcome። እኛ የሚሸኘን ብቻ አይደለም፣ በቃ አይደለም ይሄ መዝሙር አለን አይደለም? ይቻለም እንግዳ ናት ምናምን ብለው ሲሸኙን ሰማይ ይቀበሉናል። እና welcome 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 የሚለን አለ። እኛ ሸኝ ብቻ ሳይሆን ተቀባያለን። By the way እና ትባላለህ ሰማይ። ከዛ በኋላ ሰማይ ምናምን ተረመሰላቸው you did it ይላል እሱ። የኔ ልጅ በእምነት ኖርክ? አዎ። መልአክ ሲያይክ አቤት ጸጋ ይላል። ኢየሱስ ሲያይክ አመንከኝ አይደል ይላል። አመንከኝ፣ ለእኔ ቆጠርከኝ አይደለም፣ ህይወቴ ነው አልክ፣ ቅድስናዬ ነው ጽድቄ ነው አልከኝ፣ እኔን ምስጋና ይሰጣል ኢየሱስ ይላል። የኔ ልጅ ይላል። እዚህ ዓለም ብቸኛ ህይወት ጣፋጭ ሆኖላችሁ እንዲኖር ምንም አታጥኑ፣ ኢየሱስን አጥኑት። አሁንም ኢየሱስ፣ ነገም ኢየሱስ። ለምን? ከኢየሱስ ጋር ነው ህይወት የመጣልን። ያለ ኢየሱስ ቢብራራም አይገባም። በጣም የምትጓጉለት ነገር ራሱ ስታገኙት ምንም ነው፣ ምንም በቃ አለቀ። የሁለት ሁሉ ነገር አዲስ ለአንድ ቀን ብቻ ነው። ሁለተኛው ቀን ያረጃል፣ አረጀ፣ ሁሉ ነው ያረጃል። በቃ ሌላ ይላል ነፍስ ሌላ። እዚሁ ካናዳም አንዷ በጣም ካናዳም ገብታ ዝም ብላ ኮምፒውተር ላይ ትቀመጣለች። ካናዳ ላይ ካናዳ ደርሳ ማለት ነው። ሴትዮዋ ምን እያደረግሽ ነው ደግሞ የት ሀገር DV ልትሞይ ነው ይሏታል ልጅቷ። ማለት እዚህ ሆኖ ሌላ የሚያስብ ሰው እያለ በቃ ቁጭ ብሎ ሌላ ሀገር ደግሞ ያስባል። እና በቃ አለቀ። በቃ እኮ ትልቅ የሚባል ሀገር ምናምን መጥቷል ሰው። ከዚህ የት ይኬዳል? ይሄ ሁሉ ትርጉም የሚሰጠው በክርስቶስ ህይወትን ማወቅ የሚባል ጋር ከደረስን ብቻ ነው። እዛ ውስጥ ህይወት በዓላማ ይተረጎማል። እኔንም መተርጎም ቻልኩኝ። ኢየሱስን ሳገኝ እኔን ዮናታን ገባኝ። አሁን ሌላ አታጥኑ። ኢየሱስ ውስጥ አብራችሁ አላችሁ። እሱን ስታገኙ ህይወት meaning ያገኛል። ሃሌሉያ።
ትኩረት ከሆነው ከኢየሱስ በቀር፣ ከመንፈስ ቅዱስ ፈገግታ ከልጁ በቀር ምን